ብታይ ክፍሉ እንዴት እንዳሳመርኩት። ተጨነቀ አይደል? የት ሄደ?
ቤቶች። ወይኔ ፍቅር፣ እንዴት እንዳስደነገጥሽኝ እኮ። ኧረ ተይ፣ ስኳር አለ፣ ደም ግፊት አለ፣ ደም ብዛት አለብኝ። እንዴ ጭራሽ እዚች ጋር ልደፊ ነው።
ላስደነግጥ ነበር ግን አሳዘንከኝ።
ፍቅር፣ መስታወቱ እኮ ከውጭ ያሳያል። እኔ ደግሞ ከውጭ ቀድሜ አይቼሻለሁ። ግን ደንግጥልኝ ብትይኝ እኮ ድንግጥግጥ ነበር መልሽ።
አንተ በቃ ለእኔ ደስታ ማትሆነው ነገር የለማ።
ለአንቺ ደስታ መኖር እኮ መታደል። ደግሞ ደስታሽ እኮ ደስታዬ ነው። ብታይ ፍቅር፣ ዛሬም እኮ እጄን ሰበሩ።
እጅህን ብቻ ነው ወይስ?
ደግሞ ታውቂ የለ እጅሽ እኮ መድኃኒቴ ነው።
እኔ መድኃኒት አለሁልህ፣ ትድናለህ፣ አታስብሽ።
አንቺ ለእኔ ሁለመናዬ ነሽ፣ የእኔ ተወዳጅ። እስኪ አሁን ነይና ግጥም አድርገሽ ሳሚ ነይ እንጂ ምንድን ነው ግን? ከዛ በፊት እቺ ፔሊያ የምትባለዋ ልጅ የለችም አይደለ? ለስምሽ እኮ ስጠጋ ዱላ ይዘ እየመጣች በቃ መሳሙንም እረሳዋለሁ። ድንግጥግጥ በቃ ደርቄ እንዳልቀርብሽ እኮ ብዬ ነው ፍቅር።
አትፍራ የኔ ፍቅር፣ እኔ ያለሁልህ አይደል እንዴ?
ይሄ romantic የሆነ አሳሳሚን ጠጋ ብዬ ልስምሽ ስጠጋ አጠናዋን ይዛ ስትመጣ ወይኔ ፍቅር፣ እሱም ብዬ ነው እንጂ እስካሁን ቆየ ነበር።
ደግሞ ምን ይዘህልኝ መተህ ነው?
እስኪ ገምች፣ ምን ይመስልሻል?
ስገምት ምንም አላመጣህልኝም። ባዶ ነው ውስጡ።
እንዴ ቡሌ አማረኝ ስትይኝ እኮ ተመላሽ ይዤልሽ መጥቼ እኮ ነው።
ወይኔ ደስ ሲል፣ በጣም ነው የማመሰግነው። ደግሞ የታመመ ሰው እንጠይቃለን ብዬ ለምን እንደዚህ አርፍዶ የመጣው?
እኔ አንቺ ሀሳቢ፣ እኔም እኮ ለዛ ብዬ እኮ ነው ይቺን ፋዋ ይዤላቸው ልሂድ ብዬ እኮ ነው ይሄን ይዤልሽ የመጣሁት። ይሄን ይዘን እንጠይቃለን ደግሞ።
አንተ በቡሌ ነው የታመመ ሰው የምንጠይቀው? አሁን የጠየቅኩ ለምን ቆየ ለምን ቆየ ነው።
ወይ ፍቅር፣ ለዛ ነው እንዴ? ያው ታውቂ የለ ባስ ስጠብቅ እኮ ነው። ደግሞ የዛሬው ሰልፍ በሬ ጋር ነው የደረሰው።
ለምን በባስ የምንመጣው? በታክሲ አንመጣም?
እንደዛማ አይሆንም ፍቅር፣ ታውቂኝ የለ እኔ በታክሲ ምናምን ነገር አይመቸኝም፣ ሙቀቱ አያስችለኝም። ኧረ ፍቅር፣ ለዛም ነው ባስ ምናምን የምጠቀመው። ነፈስፈስ እያልኩ ለመምጣት አየር እየቀዘፍኩ ነው መምጣት የሚመቸኝ።
እኔ ደግሞ እኮ አንተ ይዘህ ትመጣለህ ብዬ ምንም አልሰራውም ነበረ። የውስጥ አዋቂ ከሆነ
እኔን ይራበኝ፣ እኔን ይራበኝ እኔ ፍቅር። አሁን እቺ ገባ ብለን እንብላት። አንቺ ቡሌው ጥሩ ከመሆኑ የተነሳ ፌስታሉ ራሱ ወዙን እየመጠጠው እኮ ነው ፍቅር። እኛው እንምጠጠው እንጂ እሱማ ለምን ይመጣዋል? ነይ እንግባ እንብላት።
እሺ እንሂድ። እኔ ግን ከአንተ ጋር ስሆን ለምን እንደዚህ ደስተኛ መሆኑ?
እኔ ራሱ ከአንቺ ጋር ስሆን በጣም ደስ ይለኛል። ውስጤ ይላወሳል፣ ሁሉ ነገር በደስታ ይጨፍራል።
አንተ ግን ምን አስነክተኝ ነው እንደዚህ ውድድ ያደረከው?
እኔ የማያስነካውሽ ያው ፍቅር ነው። ከዛ ውጭ ምን ሊሆን ይችላል? ፍቅር እንደዚህ ስታፈጭብኝ የልብ ምቴ ይደበላለቃል፣ ሁሉ ነገር ይነቃቃል።
ጥሩ ነው፣ በደንብ ይነቃቃ።
ቆይ ግን ፍቅር፣ እኔ ለምን አንቺን አላገባሽም? ያው በአቅሜ ደግሼ፣ ያው በሱ ማለት ነው የተወሰኑ ሰዎች እጠራለሁ። ከዛ ቆሎም ቢሆን እያዘገንኩ ላግባሽ።
ለእኔ ሰርግ ንፍሮ ነው የሚሆነው። እኔ ለሰርግ ለደስታ አልታደልኩም።
ፍቅር እንደዛ አይባልም። እባክሽን ተይ እንደዚህ አትበይ።
ለእኔ ነጭ ሳይሆን ጥቁር የሀዘን ልብስ ነው የምንለብሰው። ቢሆንም ግን አፈቅርሃለሁ።
ደህና ዋላችሁ።
እንዴ ፔሊ፣ እንዴት ነሽ? ደህና ዋልሽ?
ትንሽ እኮ ወሬ ይዘን ያው ሳናይሽ ቀረን አይደለ?
አረ የሞቀ ወሬ ላይ መጥቼ ረበሽኳችሁ አይደል?
አረ ብዙም አልረበሽንም። ያው አንቺ የለሽም ብለን እኮ እኛ ትንሽ ነገር ጀምረን አለማችንን ልንቀጭ ነበር። ወሬ የሞቀ ወሬ ብቻ ነው የያዝነው አይደለም እንዴ? ፍቅር ንገሪያት እንጂ።
እና ልውጣላችሁ ትቀጥሉት?
አርገሽ ነው እንደው ካላስቸገርኩሽ እስኪ ወተሽ ሻይ ቡና ነገር በይ። ወጪው ደግሞ በእኔ ነው። እሺ ምንም እንዳታስቢ። ከፈለግሽ ማኪያቱ ቁርስም ነገር እንደውም ብይ። ያው ወጪው በእኔ ስለሆነ ምንም እንዳታስቢ። አንቺ ብቻ ዘግየት ብለሽ ለመምጣት እንደለመደችው ደግሞ ዱላ ይዛ ለመምጣት ብሞክርስ?
ምንድነው ከኔ ጋር ሆነ የምትፈራው? ቆይ ደግሞ ምንድነው ችግር? በሩን ዝጋው አላልኩ? ባለፈውም በሩን ሳዘጋው አሁንም በሩን ሳዘጋው።
ምን ባክሽ፣ እኔ እኮ ያው ሁሉም ነገር እንደ ባስ ነው የሚመስለኝ። የባሱ በር ራሱ ስለሚዘጋ ይህም ራሱ ይዘጋል ብዬ እኮ ነው ፍቅር። እኔ እኮ ለምን እንደምረሳ እኮ ነው የማላውቀው። አሁን ለኪሳራ ነው የዳረገኝ። አሁን ትንሽ አታረጋግኝም ፍቅር? እንዲህ ተናድጄ እያየሽ ራሱ ጀርባ። ኧረ ፍቅር፣ ኧረ ተይ ተይ፣ ስናደድ ጠጋ ብለሽ ምናምን ትሪት አድርጊኝ እንጂ።
እወድሃለሁ። እሺ አትናደድ።
እኔም እወድሻለሁ የኔ ፍቅር። አሁን ወጣ ብለን ቡና ብንጠጣስ?
እኔ ለምን አላፈላልህም? እኔ እኮ ቡና ማፍላት እችላለሁ። መጀመሪያ እጥብ፣ ከዛ ቁልት፣ ከዛ ፍጭት፣ ከዛ ፍልት፣ ከዛ ጥጥት። ያው የቡናውም እድሜ እንደኔ አጭር ነው። እኔ የምልሽ ፔሊያ፣ ግራ ገባኝ እኮ መድኃኒቴን ወስጃለሁ እንዴ?
አዎ ወስደሻል። አንቺ ላይ ግን ልብሽ ምን ወስደሽ ነው መድኃኒትሽን መውሰድሽን እንኳን የረሳሽው?
ልቤን የወሰደውማ ኬሪዬ ነው። እሱን እያሰብኩ እኮ ነው የረሳሁት። ብታይ እንዴት እንደናፈቀኝ። አሁንም አሁንም ነው የሚናፍቀኝ። ስላፈቀርኩት ነው እንደዚህ የሚሰማኝ። ለነገሩ እሱ መፈቀር ሲያንሰው ነው።
አዎ ጥሩ ልጅ ነው። ለምን ምሳ አንጋብዘውም? በዛ ላይ ጥሩ ጊዜ ይኖረናል።
ወይ አንቺ ደግሞ የምን ምሳ ነው? ከጋበዝነው አይቀርማ እራት ነው። እራት ከጋበዝነው ደግሞ አንቺ አያታችን ጋር ትሄጃለሽ፣ እሷ ጋር ታድሪያለሽ፣ እሱ ደግሞ እዚህ ያድራል። አሰብኩት ምን አይነት ደስ የሚል ጊዜ እንደምናሳልፍ።
እሺ እናስብበታለን። ሰው ቶሎ አትመኝ እሺ። አንዳንድ ሰዎች ውጫቸውም ውስጣቸውም ይለያያል።
ኬሩዬ ግን እንደዛ አይደለም፣ የፍቅር ሰው ነው። እና እንዳልኩሽ ብናደርግስ ምን ይሻላል?
ይሻላል ብለሽ ነው?
አዎ በደንብ ይሻላል። ደግሞ ዶክተሩ እንደነገረኝ ከሆነ ባለሽ ጊዜ ሁሉ ደስተኛ ሁኚ፣ ደስተኛ በሆንሽ ቁጥር እድሜሽ ይጨምራል ብሎኛል። እኔ ደግሞ ደስተኛ የምሆነው ከኬር ጋር ስሆን፣ ከሱ ጋር walk ሳደርግ፣ ከሱ ጋር ጊዜ ሳሳልፍ ነው።
አዎ ልክ ነው። ደስተኛ በሆንሽ ቁጥር ቀንሽ ይጨምራል።
አዎ ፔሊ፣ ደስተኛ ነው መሆን ያለብኝ። ደግሞ ብታይ ሳልነግርሽ ዶክተሩ አሁን እኔ ከመሞቴ በፊት ወልጄ መሞት ነው የምፈልገው ስለው እንዴት አፍጦ እንዳየኝ፣ ከዛ ጭራሽ በገዛ እጅሽ ቀንሽን አታሳጥሪ ብሎኝ እርፍ።
ለእኔም ምከሪያት ደግማ እንዳታስበው ብሎኛል እና ደግመሽ እንዳታስቢው።
አስበሽዋል ግን ልጅ ወልጄ እሹሩሩ ስል፣ እኔ ግን ልጅ ወልጄ እናት ለመሆን አልታደልኩም። ግን ደግሞ ሳልወልድ መሞት አልፈልግም። ቢያንስ ለኬሩና ላንቺ ለሀዘናችሁ ማካካሻ ይሆናችኋል። እሷን እያያችሁ እኔን ታስታውሱኛላችሁ።
ሶሊ ተይ እንደዛ አትበይ። እኔ እኮ ይከፋኛል።
ቢከፋሽም እውነታውን መቀበል ግድ ነው። እሺ አሁን ደውዬ ልንገረው፣ እንዴት ደስ እንደሚለው አሰብኩኝ።
አዎ ደውለሽ ንገሪው፣ እሱን ደስ ይበለው፣ እኔን ደግሞ ይክፋኝ።
ለምንድን ነው አንቺ የሚከፋሽ?
ወደ ሞት እየተቃረብሽ ስትሄጂ እንዴት አይክፋኝ? እንዴት አላዝንም? አንቺ እኮ አንድ እህቴ ነሽ፣ ላጣሽ አልፈልግም።
እና ኬሪዬን እንደተለመደው ልታስደበድቢ ነው? ወደ እኔ እንዳይደርስ ስታደርጊ ነው?
እኔ ለመውለድ መቸኮልሽን ብቻ ነው የምቃወመው። ከዛ ውጪ ምንም አልቃወምም።
ይኸውልሽ ፔሊያ፣ እሱንም ቢሆን አምነሽ ተቀበይ። ቆይ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር? አስቢው እስቲ፣ ታማሚነትሽ ታውቆ የምታፈቅሪውን ሰው እንደምትለየው እያወቅሽ ከሱ መውለድ አታስቢም? መልሽልኝ፣ አታስቢም ፔሊያ?
እኔ ምን ማድረግ እንዳለብኝ በጭራሽ አላውቅም። እኔ የማውቀው የማደርገውን አለማወቄን ብቻ ነው።
አንቺ አታውቂም፣ እኔ ግን ማደርገውን አውቃለሁ። ብሄድም ወልጄ ነው መሄድ የምፈልገው።
አንቺ እኮ ገና ልጅ ነሽ የኔ እህት። እባክሽ ቆም ብለሽ አስቢ እባክሽ።
ለማሰብም እኮ እድል ሲኖረኝ ነው የማስበው። ያለኝ እድል አንድ ብቻ ነው እና እኔ ከመሞቴ በፊት ወልጄ መሞት ነው የምፈልገው። እና ልታስቆሚኝ ጭራሽ እንዳትሞክሪ።
እሺ አሁን ምን ልበል?
እኔ ምንም በይኝ አላልኩም። እሺ ብቻ በይኝ። እንደዚህ ደስ የሚል ነገር ሲነገር እኮ እሺ ብቻ ነው የሚባለው። አንቺም ደግሞ ደስ ሊልሽ ነው የሚገባው። አክስትየዋ አሁን ደስታሽን ቅፍ በማድረግ አሳይኝ።
ምን እባክሽ የሆነ ድግስ ቤት ገብቼ ነው ይመስለኛል። ይህን ጉረስ በዚህም ጉረስ ሲሉኝ ለመጉረስ አስል ነው የነቃሁት። አይ እኔን ነገር እንኳን አትጠይቅኝ እናቴ።
የኔን ነገር እንኳን አትጠይቂኝ። ሞቻለሁ እኮ እንደው እኔ አንቺ እንዳታስቢ ብዬ ነው እንጂ እስከ ዛሬ እንኳን ችዬው የኖርኩት። አይ የኔ እናት ተይ ተይ ተይ። ምን ይሄን ትንሹ ምንም ልችለው አልቻልኩም እናቴ። ይኸው እኔ ለወር አስቤዛ ይበቃናል ብዬ አስገባለሁ። እሱ በቀን ውስጥ ሙጥጥ አድርጎ ይጠብቀኛል። ደግሞ ቤት ስገባ እኮ 10 15 ህፃን አላጣም። እኔ እኮ ያልተመዘገብኩ የእርዳታ ድርጅት በይ። ደግሞ ሳልነግርሽማ ሱስ ጀምሯል። ይሄ ልጅማ ባልጓል እኮ ባልጓል። ይሄ ምንድን ነው እርጥብ ምናምን የሚሉትን ነገር ጀምሮ እሱን አዘውትሮልሻል። ጠዋት ስገባ 60 ነው 50 ነው በቃ ጧት ጧት አስቀምጬ ነው የምወጣው። አይ አከሳኝ አከሳኝ። ምን ይሄ ልጅ ነው ነቀዝ ወይም እናቴ ይቅርበኝ ይቅርበኝ፣ ነቀዝ ነቀዝ በይው ለማለት ነው። እማዬ እኔ ምንም አልፈልግም፣ ምንም እንዳትልኪልኝ። እኔ አንድ ውለታ እንድትውይልኝ የምፈልገው ነገር ቢኖር ይሄን ልጅ ውሰጂልኝ። እንዲህ ወፍጮ እኮ በይው። እንዲህ ሌሊት ስነሳ ራሱ እኮ ድምፁ ነው የሚቀሰቅሰኝ። ሲያላምጥ ነው የምነሳው እኔ። አዎ ውሰጂልኝ እናቴ፣ ውሰጂና አገላግለኝ። እዛው ማሳውን እየዘለለ ከማሳ ማሳ እየዘለለ ይኑር እንጂ እኔ በአቅሜማ እዚህም አልችለውም እናቴ፣ እዚህም አልችለውም። እኔ ያለቅኩ እንጂ። ቻው እሺ እናቴ። በቃ አደራ ግንማ ውሰጂልኝ የምር። እሺ እሺ እኔ እናቴ። አይ እንዲሁ
አትፍራሺ፣ እኔ ራሴን መጠበቅ እችላለሁ። ብቻ ስቴት 60 ብር አስቀምጠልኝ።
ይህም ብልግናህን ከየት እንዳመጣው ትነግረኛለህ። ያለበዛ ቅጥቅጥ ነው ማድረግህ። እሺ
ማንም አይወስደኝም። እሺ በጠዋቱ አታለቃቅስ።
ቆይ አንተ ደግሞ ሳልፈቅድልህ ለምንድን ነው ምስጢር የምትሰማው? እኔ ተኝተሃል ብዬ አይደለ እንዴ ከእናቴ ጋር የማወራው? አሁን ተነስና እንደ እኩዮችህ እስኪ ወጥተህ ስፖርት እንኳን ስራ።
አሁን እኮ የተኛሁት እኮ ማታ ቅዠት አላስተኛኝ ብሎኝ ስለነጋብኝ ነው።
እንዴ እኔ ቃዠው? አረ ተሳስተህ ነው። እኔ እንኳን አልቃዠም።
ስልክን ክፈትና የቀደሁትን እየው።
ብለህ ብለህ ቅዠቴን መቅዳት ጀመርክ። አንተ ልጅማ በደንብ አድርጌ መቅጣት አለብኝ። ደህና አድርጌ እቀጣሃለሁ። የእውነት ደግሞ በዚች አጭር ቀን ውስጥ እዛ ክፍለ ሀገር ነው ምልክ፣ እዛ ከጦጣ ጋር እየዘለልክ ትኖራታለህ። ይኸው ምን አለ በለኝ፣ የሰኞን ፀሐይ እንኳን አሞቃት። እኔ ነኝ ይሄማ እኔ አይደለሁም፣ እኔ አይደለሁም። አንተ የተረገምክ ልጅ ጭራሽ ብለህ ብለህ እንደዚህ መቅዳት ጀመርክ። ወይኔ ኧረ ወይኔ ልጅ ሊያሳብደኝ ነው በባዶ ሆዴ ጭራሽ። ሌሊት ሌሊት አብዳለሁ ማለት ነው። እንደዚህ ነው የማወራው፣ እንደዚህ ነው የማወራው። ወይኔ ወይኔ ጉዴ፣ ወይኔ ይሄማ ሊያሳብደኝ ሊያሳብደኝ።
አሁን እንዴት ነሽ? ደስተኛ ነሽ አይደል?
እህቴ ደስተኛ ብቻ ሳይሆን በጣም ደስተኛ ነኝ። ኬሮ አለ፣ አንቺ አለሽ። ደግሞ አሁን ምን እንዳማረኝ ታውቂያለሽ?
ደግሞ ምን አማረሽ? ያንቺ አምሮት እንደው ማለቂያ የለውም። እስኪ ወዴት መሄድ ፈልገሽ ነው ንገሪኝ።
ኬሮ ጋር ሄጄ ማደር ፈልጌ ነበር እና እያስፈቀድኩሽ ነው። ትፈቅጂልኛለሽ?
እንደዛ ነው እንዴ? እሺ ደውይለትና ነይ ካለሽ ትሄጃለሽ።
እሱማ ነይ ብሎኝ ነበረ፣ ላስብበት ብዬው ነው እንጂ አሁን አሰብኩበትና እሺ ልለው እያሰብኩ ነው።
እንደኔ እንደኔ ግን አንቺ ወደ እሱ ከምትሄጂ እሱ ወደዚህ ቢመጣ አይሻልም? እኔ ደግሞ አያታችን ጋር ሄጄ አድራለሁ።
እንደዛ ከሆነማ በጣም ነው ደስ የሚለኝ። አስቢ እስቲ፣ እዛ ጋር ሻማዎች አስቀምጣለሁ፣ እዛ ጋር ወይን፣ እዛ ጋር ደግሞ አበባዎችን፣ ከዛ አጭር ቀሚስ ለብሼ እንዴት ደስ እንደሚል ብቻ አስቢው።
አዎ በጣም ነው እንጂ ደስ የሚለው የሻማ እራት ከምታፈቅሪው ሰው ጋር።
መጀመሪያ እንደገባ ሳም አደርገዋለሁ። ከዛ ከጎኔ ቁጭ በለለውና ቁጭ ይላል። እህቴ አሁን በቃ ብር ስጭኝና ወይን፣ አበባ፣ ሻማ ምናምን ልገዛዛበት።
አንቺ እኮ ወይን መጠጣት የለብሽም፣ መድኃኒት እኮ አይፈቅድም።
እኔ እኮ አልጠጣም፣ እሱ እንዲጠጣና ትንሽ ደስ እንዲለው ብዬ ነው። ያው ወንዶች ወይን ይወዳሉ አይደል?
አዎ ለምን እንደዛ አናረግም? እዚሁ እናዘጋጀውና አንቺ ትደበቂያለሽ። ከዛ እሱ ሲመጣ surprise እናደርገዋለን።
እሺ ይሻላል። አመሰግናለሁ የኔ እህት። ግን አይደብርሽም አይደል?
እንዴት ይደብረኛል? ያንቺም ደስታ እኮ የኔም ደስታ ነው። እስኪ ዛሬ እንደሚመቸውና እንደማይመቸው ደውይለት፣ ደውለሽ ጠይቂው።
እሺ እደውልለታለሁ።
ማወራረጃው ጠፋ እንጂ እኮ የሚገርም ዳቦ ነው የገዛሁት የዛሬው ደግሞ። እዚህ ቤት ነው ደንበኛ። የኔ ዋ ሄለን እንዴት ነሽልኝ ሶልዬ? የኔ ዛፍ ዋርካዬ እንዴት ነሽልኝ?
ደህና ነኝ የኔ ፍቅር፣ እንዴት ነህ?
ብታይ እንዴት ደስ እንዳለኝ።
እንኳን ደስ አለሽ። ደግሞ ምን ተገኘ?
እኔ እናንተ እኮ ራት ልንበላ ነው። ደስ አይልም?
ምን? እኔና አንቺ ራት ልንበላ? አረ በጣም ነው ደስ የሚለኝ ከተገኘማ፣ ያውም በግብዳው እያጎረስኩሽ።
መጀመሪያ እኔ እደበቃለሁ። ከዛ አንተ ትመጣና ቤት ውስጥ ስታጣኝ ትፈልገኛለህ። ከዛ ፔሊያ ደግሞ ትመጣና ጠፋች ብላ በጣም ታስጨንቃለች። አንተ ደግሞ በጣም ትጨነቃለህ። ከዛ አንተ ከተጨነክ በኋላ እኔ ደግሞ እመጣለሁ። ከዛ ስታገኘኝ እንዴት ደስ እንደሚልህ አስበው። ከዛ ግን መጀመሪያ ስታይ ደንግጥ። እሺ፣ በደንብ በደንብ ደንግጥ። እሺ እኮ እሷም መጀመሪያ እኔ ራሱ አላመንኳትም ነበር። አስበው ፔሊያ ራትን ጋብዘው ብላ ከኔ ጋር ስትስማማ በቃ ተቀብለሃለች። ባል ይሆናል አሁንማ። እሺ የኔ ፍቅር እንጠብቅሃለን።
ሁሉ ነገር ከነገረችኝ በኋላ እንዳደነግጥ ትለኛለች ደግሞ።
እና ምን አለሽ? እመጣለሁ አለ እንዴ?
ዊ ወይኔ እንዳይጨነቅብኝ ብዬ እኮ ሙሉ ሚስጥሩን ነገርኩት። ቆይ ደግሜ ልደውልለት።
ወይ ወይ የኔ ፍቅር ወይ።
እና ዛሬ ማታ ትመጣለህ አይደል?
አዎ እንዴ በደስታ እመጣለሁ። በደስታ ነው እንጂ።
ደግሞ እራት በልተህ እንዳትመጣ እሺ። እዚህ በቂ እራት አዘጋጅተናል።
እሺ ሳልበላ ሆዴን ሰፋ አድርጌ እመጣለሁ።
እሺ በቃ ቻው ቻው። ፔሊያ እመጣለሁ አለ። ደስ ይላል አይደል?
አረ በጣም ነው ደስ የሚለው። በቃ እናዘገጃጅ።
ወይ ጉድ! ይሄማ ቅዠት ነው ቅዠት ነው እንጂማ ድንበሬ ተጥሶ ያውም ግቢ ውስጥ ስፖርት እየሰራ ይሄማ ህልም ነው።
እኔን ስታይ ቃሽታ ነው። እኔ አይን ስር ስለላ እያደረግኩኝ ነው። እኔን ስታይ ልፈራ ይገባልሽ። ደግሞ የዱላ ማት ነው ማዘንብብህ።
አዝናቢው እስኪ አዝንበልኝ በእናትህ አዝነበልኝማ አዝነበልኝ አዝነበልኝማ አዝነበልኝ እስኪ አዝንበዋ።
ትሰማለህ? ጉዳት ባንተና በወንድም ላይ እያንዣበበ ነው። እሺ። እና ደግሞ እኔ ወንድምህን አፍኜ እንድወስድ ካለቄ ትዕዛዝ እየጠበቅኩኝ ነው። እሺ።
ይኸውልህ እሱ ራሱ አንተን አፍኖ ስንት ይጠይቃል ነው ነገሩ። ለነገሩ በአንተ ስንት ያገኛል? አንተ እኮ ምንም አትወጣ ገለባ የሆንክ ሰው እኮ።
እኔን የምትፈራኝ ነው እሺ የሚሻለ። እኔ ጋጋኖ ፍርሃት በመንዛት ነው የምታወቀው።
በለጋጋ ነው። ይኸው ፈራሁ፣ ይኸው ተንቀጠቀጥኩልህ እኮ በፍርሃት እንዴ አሸበርከኝ እኮ።
የሚሻለው እንደዛ ነው። በእይታዬ ስር ነህ፣ ከቁጥጥር አታልፍም። እሺ።
ጭራሽ አንተ ብቻህን ልታስፈራራኝ? ይኸው ፈራሁ እኮ። አረ በጣም ፈራሁህ፣ ፈራሁህ እኮ።
ሌላ ሰው ቀጥሬያለሁ፣ አንተን የሚደበድቡ ገባ አይደል?
ፈራሁህ አልኩህ አይደል? እንዲህ ለምንድን ነው የምታስጨንቀኝ? እንዴ ጋጋኖ፣ ኧረ ተረጋጋ። ደግሞ ያ ጓደኛህን ባገኘው ደህና አድርጌ ነው መቀጠቅጥልህ። ንገረው እሺ።
እሱን እንኳን በዲሲፕሊን ምክንያት ለተወሰነ ቀን ከስራ አግጄዋለሁ። እና ደግሞ ከዚህ በኋላ ከእሷ ጋር ያለን ግንኙነት አቁም፣ አለበለዚያ ወንድምህን አፍኜ ነው የምወስድልሽ።
እኔ በወንድሜ ቀልድ አላውቅም።
ከግንብ ጋር እንደተጋጨ እወቅ እሺ። ህይወትህን ሙሉ ስትቃዥ ነው እሺ የምትኖረው። አንተ ቅዠታም፣ እንዴት እንደማስለቅስ አሳያለሁ። እኔ ጋጋኖ ነክቶ የተረፈ የለም።
ሂደዛ ገለባ፣ ሰነፍ፣ ስራ ፈት፣ ስራ ስራም እዚህ ከምታውደለድል ደግሞ ልብ እንዳለው ሰው መጥቶ እኔ ጋጋኖ እኔ ጋጋ መለወስ ነበር።
አንቺ ደግሞ እዚህ ምን ትሰሪያለሽ?
አንተ ራሱ እዚህ ምን ታደርጋለህ? እዚህ እንዳትደርስ አላልኩም? ንቀት መሆኑ ነው።
እኔ እንኳን በዚህ በኩል ሳልፍ ያው ለሶልዬ ጣፋጭ ላቀብላት ብዬ ነው የመጣሁት። ግን ደግሞ አንቺን ሳይ ደነገጥኩ። እስኪ ካላስቸገርኩሽ አንዴ ሶልዬን ትጠሪልኝ።
እሷ ተኝታለች። አሁን ከዚህ ሂድ።
እንደዛ ከሆነ በጣም አሪፍ ነው። እና ገብቼ ከጎኗ አረፍ ብል ችግር አለ? እሷ እንደሆነ ሁሌ አረፍ በል ከጎኔ ነው የምትለኝ። ደግሞ አንዳንዴ ሲበላ ትከክልኝ ትለኛለች። ያው የማደርስበት ቦታ ሲኖር እኔ ነኝ የማክላት።
እኔ ነገር ሲረዝም ይሰለቸኛል። አሁን ከዚህ ሂድ። እኔንም ተወኝ፣ እሷንም ተዋት። አትበጥብጠን።
እኔ እንኳን መበጥበጥ አላቅበትም። ያው አንቺ ትመጫለሽ፣ ታስፈራሪኛለሽ። ወዲያው እፈራለሁ፣ ወዲያው ደግሞ ደፋር ሆናለሁ። ቆይ ግን አንቺ በዛሬ ቀን እዚህ ቤት ምን ሰሪያለሽ? ወጣ ብለሽ አሰሪም እንዴ? ስራ የለሽም?
እያዘዝከኝ ነው ወይስ እየለመንከኝ?
እኔ መለመን አልወድም፣ ማዘዝም እንደዛው። ከማዘዝ እንደው መታዘዝ እመርጣለሁ።
እሺ ታዛዡ፣ እስኪ ከዚህ በመሄድ ታዛዥነትን አሳየኝ። ተመልሰ ካልመጣ ደግሞ ታዛዥነትን አረጋግጥልሃለሁ።
እሺ እንዳልሽኝ አደርጋለሁ። ግን የምታዘዘው ለራሴ ሰው ሲሆን ብቻ። ማንም መጥቶ ልዘዝ ቢለኝ አልታዘዝም።
መቼ እህቴን ለመጠበቅ እንደምጨክን ደጋግሜ ነግሬሃለሁ።
አሁን ሶሊ መታ፣ አሁን ሶሊ መታ እዚህ ድርሽ እንዳትል ብትለኝ ያው እያለቀስኩ እሄዳለሁ። ግን ደግሞ ተመልሼ እመጣና ምንድን ነበር ያልሽኝ ብዬ እጠይቃታለሁ። ከዛ ደግሞ ሳረጋግጥ ያው ሁለተኛ ላለመለስ በዛው እሄዳለሁ። ደግሞ መቼም ቢሆን ሶሊ እንደዛ አትለኝ። ያው የአንቺ ግፊት ከሌለበት በስተቀር መቼም አትለኝ። ሶሊ እኮ ትወደኛለች፣ እኔም እወዳታለሁ። አትለኝ።
Hello፣ አሁን በቁጥጥር ስር ነው ያለው።
ትዕዛዝ ጠብቅ። አፍነው ስልህ ያልኩ ቦታ ትወስደዋለህ።
አይኔ ስር ነው። በከፍተኛ ጥንቃቄ እየተከታተልኩት ነው። አንቺ ብቻ አፍነው በይኝ። የአንቺን ትዕዛዝ ነው የምጠብቀው። ምን ላድርገው? ስራው ይጀመር? እሺ በቃ አሁን አፍነው ብቻ ሳይሆን ይዤው ለመሄድ ነው ከፍተኛ ዝግጅት ሳደርግ የነበረው እና እባክሽ ፍቀጂልኝና ይዤው እንድሄድ።
እና ደግሞ ትዕዛዜን ጠብቅ እሺ። ሁሉም ነገር በጥንቃቄ ይደረግ። አንድም ስህተት አልፈልግም።
እሺ እሺ፣ እጠብቃለሁ።
እስኪ ከማን ጋር እንዳወራሽ ንገሪኝ። ደግሞ አወራርሽ በጣም ነው የሚያምረው። አንቺም ከስልኩ ጋር ወጣ ብለሽ አውሪ፣ እኔም ደግሞ ከሶሊ ጋር ትንሽ እ?
ወንድምህ ታግቷል። ከዚህ ካልሄድክ ሩቅ ቦታ ታፍኖ ይወሰዳል።
ወይኔ እውነትሽን ነው? ወንድሜ ታግቷል? ወይኔ ሲያቃዠኝ ያደረው ለዚህ ነው ማለት ነው። ወይኔ እባክሽ ወንድሜ ታግቷል። ወይኔ እማዬ፣ ቆይ አሁን ምን ብዬ ነው የምነግራት? ወይኔ እማዬ፣ ወይኔ እባክሽን ወንድሜ ታግቷል።
ከዚህ ከሄድክና ከእሷ እስከ መጨረሻው ከራክ እንዲለቁ ታደርጋለሁ። ካልሆነ ግን
ካልሆነ ምን ልታደርጊ ነው? እስኪ ንገሪኝ፣ ምን ልታደርጊው ነው?
እሱን ታየዋለህ። አትቸኩል። አሁን ዝም በል።
እሺ ያው ዝም እላለሁ። ዝም ዝም። እባክሽ አንዴ ድምፁን አሰሚኝ እባክሽን። ደግሞ እኮ ኪሱ 60 ብርና አዲሱን ሱሪ ነው በዛ ላይ ያደረገው። እባክሽን አንዴ ድምፁን አሰሚኝ። ወይኔ
ከሶሊ ትርቃለህ ወይስ አትርቅም?
ራቅ ፈቀቅ ፈቀቅ ነው የምልላት።
ደግማ አጠገቧ ትደርሳለህ?
አረ በፍጹም ሁለተኛ አጠገቧ አልደርስም። ግን አጠገቤ ከደረሰች ያው ምን ማድረግ እችላለሁ? ዝም እላለሁ።
ከእሷና ከወንድም መርጠህ ወስን። አጠገቧ ላትደርስም ቃል ግባ።
ፎቶዋን በአይኖቼ እያየሁ አለቅሳለሁ። ሌላ ምንድን ነበር ያልሽው? እስኪ በእናትሽ ድገሚልኝ። እኔ እኮ ምንም ድብልቅልቅ እያለብኝ ነው። በቃ ካልሆነ ወይ ጽፈሽ ቃል አስገቢ። ቃል እኮ እዳ ነው አይደለ? እኔ ደግሞ የማላደርገውን ነገር ቃል አልገባም። አሁን በቃ እያዞረኝ ነው። ወይኔ እያዞረ ገብቼ ልቀመጥ ወይስ እዚችው ድንጋዩ ጋር ቁጭ ልበል?
አትቀመጥ፣ ቀጥ ብለህ ቆመህ ስማኝ።
እሺ እሺ፣ እየሰማሁሽ ነው። በቃ ተናገሪ። ደግሞ በጣም እየፈራሁሽ ነው። በዛ ላይ የሶሲ ናፍቆት አለ። እሺ ቀጥይ።
ወንድምህ ሰላም እንዲሆን ከፈለግ እንደማትፈልጋት ትነግራታለህ።
ምን? እኔ እሷን ምን ብዬ ነው እንደማልወዳት ምነግራት? እንዴ እንደማፈቅራት እኮ እሷ ታውቃለች። ኧረ ፔሊ ታይ፣ ደግሞ እኮ ልብ የሚያዘኝ ያው ደጋግሜ እንደማፈቅራት። ፔሊ አሙች በጣም ነው ማፈቅራት፣ በጣም ወዳታለሁ እኮ። እባክሽ ወንድሜን አገናኘኝ እባክሽን፣ ወንድሜ ያለበትን ቦታ ልወቅ።
Hello ጋጋ ነው፣ ከምን ደረስክ?
ተፈጽሟል። ትእዛዝ ስጭኝና ያልሽበት ቦታ አንጠልጥዬ ይዤው ልምጣ።
ተፈጸመ። በጣም ጎበዝ።
አው ተፈጽሟል።
ፍርሃት እንዲሰማው እስኪ አንዴ ወንድሙን አገናኙት።
እንካ አገናኘው እያለች።
እንካ ወንድምን አውራው። በአንተ የተነሳ ችግር ውስጥ ገብቷል።
Hello ወንድሜ፣ ደህና ነህ አይደል? አልጎዳህም አይደል?
ይለቀቅ ወይንስ እስክትመጣ ስሬ ልጠብቅ?
ምን አልከኝ? እስኪ ድገመው በእናትህ። እኔ እኮ ስፈራ ምንም አይሰማኝም። ምንድን ነው ያለው?
ይለቀቅ ወይንስ እስክትመጣ ስሬ ልጠብቅህ?
ነገሩ እንደዛ ነው እንዲህ ወንድምዬ። እሺ ደግሞ በርታ በል አንተ። ምንድን ነው መሬት ላይ ቁጭ እንዳትል፣ አዲስ ሱሪ ነው አደራህን።
ደግሞ ኪስ እንዳይፈትሹ 60 ብር አለች። አደራህን የማታ ናት።
እንካ በቃ። እንዲሁም እራሱን ጋጋኑን አናግረው።
ኧረ እባክህ ልቀቀው በለው፣ ሚጥሚጣ ሊያጥነኝ ነው። እባክህ ይቅር በለኝ በቃ። እንዴ እኔ በቃ ሁለተኛ ወደ እሱ ጋር አልመጣም። የዛሬን ብቻ አስለቅቀኝ። እንዴ እናንተ ከመጥበሻ ውጪ ምንም አታውቁም እንዴ? ይኸው አናቴን ብሎኝ አሁን ማሰብ ራሱ ተስኖኛል። ይኸው አስሮ ቁጭ አድርጎኛል። አሁን እንዲለቀኝ ንገሩ። እንዴ ምን አይነት ተምች ወንድም ነው ያለ? አንተ መጥበሻ ራስ ንገሩ ብያለሁ፣ ንገሩ። እሺ።
Hello ጋጋኑ፣ ቃል እስኪገባ እንዳለቀው እሺ።
እሺ አልለቀውም። ወንድሜ ቶሎ እንዲመጣ ንገር።
አንተ ደግሞ ማነህ?
እኔ አጋቹ ነኝ። ወንድሜ ልቀቂው፣ ካልሆነ ሚጥሚጣ ነው ማጠው።
አባቡዬ ደህና ነህ? ፔሊያ ነኝ፣ አስታወስከኝ?
እኔ ደህና ነኝ ፔሊያ። እና ብትይኝ እኮ እኔ ራሴ እመጣ ነበር። ሰው መላክ ለምን አስፈለገ?
እሺ በቃ ስፈልግ እጠራሃለሁ።
ወንድሜ ቶሎ እንዲመጣ ንገር።
እየተደረገ ያለውን ነገር ልነግረኝ ትችላለህ? ማለት እየሆነ ያለውን።
እሱን እንኳን ፈጣሪ ነው የሚያውቀው። እኔ የምልሽ ሶሊ ግን አልተነሳችም እንዴ እስካሁን?
አሁን ከዚህ ሂድ ብያለሁ፣ ሂድ።
እኔ የምልህ ደህና ነህ አይደል?
ኧረ እኔ ደህና ነኝ።
እስኪ የተፈጠረውን ነገር ንገረኝ።
አንተ ስትወጣ እሱ ዘሎ ገባ። ከዛ እንዳትንቀሳቀሳለኝ።
እና አንተን ምንም አላደረገህም? አልጎዳህም?
ኧረ እኔ ደህና ነኝ።
ከዚህ ደቂቃ ጀምሮ በእኔ በጀግናው ጋጋኑ ቁጥጥር ስር ውላለሽ፣ እንዳትንቀሳቀስ። እገታ ታውቃለህ? እኔ አንተን ከዚህ ደቂቃ ጀምሮ አግቻለሁ። ደውዬ ትዕዛዝ እስከምቀበል ድረስ መንቀሳቀስ አይቻልም። ቁጭ በል ተነስ፣ ቁጭ በል። እኔ ሳልፈቅድልህ ከ20 ሰከንድ በላይ አይንም ማርገብገብ አትችልም። ጭራሽ መተንፈስም አትችልም እኔ ሳልፈቅድልህ።
እና አንተን ምንም አላደረገህም? አልጎዳህም?
ኧረ እኔ ደህና ነኝ።
በቁጥጥር ስር ውሏል። ዛሬ ከቀኑ 4 ሰዓት ከ55 ከ2 ሰከንድ ላይ mission ኑ በድል ተጠናቋል እና ትዕዛዝ ይሰጠኝ።
ጭንቅላቱ ስመታው ከጭንቅላቱ ስር ድስት አድርጎ ነበር። ደጋግሜ ስመታው ራሱን ስቶ ወደቀ።
እባክህ እባክህ ይቅር በለኝ። ያቺ ፔሊያ የምትባል ሰይጣን አሳስታኝ እኮ ነው። እባክህ ኡፍ፣ ኧረ ደከመኝ። በቃ አታስጨንቀኝ በእናትህ ልቀቀኝ ልሄድበት።
እኔ አስሬ ደውዬላት ነበር እንዴ? ለትንሽ እኮ ነው ያመለጠኝ። ይቅርታ ብሎ ሲለምነኝ ለቀኩት።
ብታይ ክፍሉ እንዴት እንዳሳመርኩት። ተጨነቀ አይደል? የት ሄደ?
ልጅቷ ምን አስነክታት ነው ኬር ኬር የምትለው?
እንዴ ትላለች እንዴ? እኔ እንኳን ምንም አላውቅም ነበር። አይገርም? ኧረ ደስ አይልም። ኧረ ወይኔ ወይኔ!
ሁለተኛ ሰው ጋር የማይ ከሆነ ይጨመርልሃል። እሺ።
ኧረ አልሄድም አልሄድም።
ቆይ ጁሱን ሊዘርፉ ፈልገው ነው እንደዚህ የጎዱ?
ጁስን የሚያክል ነገር ይዤ ብቻዬን መንቀሳቀስ አልነበረብኝም። እነዚህ ሁለት ረሀብተኞች። አንቺ
እኔ የምፈልገው ከአንተ መውለድ፣ አንተን አባት ማድረግ ብቻ ነው። እሱ ግን ህልም ነው፣ ለእኔ ህልም ነው በቃ።
እኔ እሷም በፍጹም አልጎዳትም። አንቺ በተሳሳተ መልኩ ነው ያሰብሽው።
ኬር፣ እኔ ታማሚ ነኝ። ወልጄ መሞት ብቻ ነው የምፈልገው። እና ትቀበለኛለህ? አንተን ደግሞ መጉዳት አልፈልግም። ካመንክበት ብቻ ነው።